ገላጭ ስብከት ምንድን ነው? ገላጭ ስብከት የምንሰብከውን የመጽሐፍ ቅዱስ ክፍል ማዕከላዊ ሐሳብ የስብከቱ አንኳር ሐሳብ በማድረግ አሁን ላለ ነባራዊ ሁኔታ የሕይወት ተዛምዶ የሚሰራበት የስብከት አይነት ነው። በሌላ አነጋገር ገላጭ ስብከት የአንድ የመጽሐፍ ቅዱስ ክፍልን ትርጉም ነቅሶ በማውጣት ለሰሚዎቹ አሁን ላሉበት ሕይወት ጠቃሚ በሆነና ትርጉም ባለው መንገድ ያሳያል። አጠር ባለ አነጋገር የገላጭ ስብከት ትርጉም ይኸው ነው። ስለ ገላጭ ስብከት ይህን ካልን ገላጭ ስብከት ምን እንዳልሆነ ደግሞ እንመልከት። አንደኛ፣ ገላጭ ስብከት ግዴታ አንድ ወይም ሁለት ቁጥሮች ላይ ማተኮር የለበትም። ሁለተኛ፣ ገላጭ ስብከት ግዴታ የተወሳሰቡ የትርጉም ትንታኔዎች ወይም ረጃጅም ታሪካዊ ዳራ ማቅረብ አይገባውም። ሶስተኛ፣ ገላጭ ስብከት ደረቅ፣ ሕይወት አልባና ከሰዎች የዕለት ተዕለት ኑሮ የተፋታ መሆን የለበትም። አራተኛ፣ የክፍሉን ዋና ሐሳብ ለፈለገው የሕይወት ተዛምዶ በመጠቀም የክፍሉ ሐሳብ ግልጽ እንዳይሆን ግርታን መፍጠር የለበትም። ይህም ማለት አንድን የመጽሐፍ ቅዱስ ክፍል ጠምዝዘን የፈለግነውን ነገር ማስባል የለብንም ማለት ነው። በተቃራኒው ትንሽ ትልቅም ሆነ መካከለኛ ቁጥሮች ያሉት የመጽሐፍ ቅዱስ ክፍል ቢሆን ዓላማው ተገቢ በሆነ መንገድ የክፍሉን ዋና ሐሳብ አሁን ላለንበት ዓለም ጠቃሚ በሆነ መንገድ ማቅረብ ነው።